ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድና የተከበራችሁ ሙስሊም ወንድም እህቶች፣ እነሆ ዛሬ አንድ ፕሮግራም ይዤላችሁ ቀርቤያለሁ። ይህም አላህ ስብሓነሁ ወተዓላ እንግዲህ የውመል ቂያማ ላይ ቤት እንዲገነባልን የሚያደርግ የሆነ ትልቅ የሆነ ኸይር ስራ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ መን በና ሊላሂ መስጂደን፣ ለአላህ ብሎ መስጂድን የገነባ ሰው በነላሁ ለሁ በይተን ፊል ጀና፣ ለሱ ደግሞ በጀነት ውስጥ ቤትን ይገነባለታል በማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ይገልጻሉ። ስለዚህ በዚህ መርህ ወይም በዚህ መሰረት ዛሬ አንድ መስጂድን አስተዋውቃችኋለሁ። ቢያንስ ቢያንስ ከ500 ህዝቦች፣ ከ500 ሰዎች በላይ ሊጠቀሙበት የሚችል የሆነ መስጂድና እዚህ አካባቢ ላይ በቅርብ መስጂድ የሌለበት ቦታ ይሄ አማራጫቸው የሆነ መስጂድን ነው የምጠቁማችሁ። ወደ ውስጥ እየገባን ምን አይነት ሁኔታ ላይ እንዳለም በይበልጥ ተነትንላችኋለሁ፣ አስረዳችኋለሁ። እስከ መጨረሻ ድረስ አብራችሁኝ እንድትቆዩ እፈልጋለሁ። ይህ የመስጂዱ ግቢ ነው። አባስ መስጂድ በመባል የተሰየመው የመስጂድ ግቢ ነው። አካባቢው ኮኪት በመባል የሚጠራ ሲሆን ወደ መተማ አካባቢ ላይ የሚገኝ ቀሪያ ከተማ ነው ማለት ነው። እዚህ አካባቢ ላይ አብዛኛው ሙስሊም ማህበረሰቦች መስጂድን ይፈልጋሉ። ጊዜያዊ መስጂድ ለጊዜው ሊጠቀሙበት የፈለጉት መስጂድ ይህ ነው። ከዚህ በፊት ሲጠቀሙበት የነበረው መስጂድ እዛ ውስጥ ላይ ነው ያለው የሚገኘው ማለት ነው። ውስጥ ላይ ያለችውን ዙሪያውን መስጂዱ እየተሰራ ስለሆነ እሷን ማፍረስ ግድ ስላላቸው እሷን አፍርሰው ጊዜያዊ የሆነ፣ ምክንያቱም ሙስሊሙ አንድ ላይ ተሰባስቦ መስገድ ስላለበት ጊዜያዊ የሆነ መስጂድን እዚህ ጋር እየገነቡ ነው የሚገኙት። እነሆ አባስ መስጊድ ይሄን ይመስላል። እንግዲህ ከተጀመረ ወደ 7-8 ዓመታትን አስቆጥሮ በዚህ ሁኔታ ላይ ቆሟል። የቆመበት ምክንያትም ገንዘብ በማጠር ምክንያት ነው። ይህንን ቦታ አንድ ሰው ወፈቀ። ከዛም በኋላ እዚህ አካባቢ ባሉት ወጣቶችና መልካም ስራ በመስራት የሚታወቁ የሆኑ ሰዎች ተረባርቦ ይሄን ያክል ሊያቆሙት ችለዋል። ከዚህ በኋላ ግን አቅምም የለንም፣ ጉልበት ግን ከኛ አለ በማለት አቅማቸውን ለማስፋት ያክል ወደ እናንተ ይህን ፕሮግራም እንድናቀርብ ተገደናል። ስለዚህ በ350 አካባቢ፣ 350 ሺህ ብር አካባቢ በሚያወጣ ገንዘብ ይህንን ያክል ሊሰሩ ከቻሉ ከዚህ በኋላ ሊያስፈልጋቸው የሚችለው ምን ያክል እንደሆነም እነግራችኋለሁ። እንደምትመለከቱት ኮለኖቹ ቆመዋል፣ ማሰሪያ ቆሞለታል። ከዚህ በኋላ የሚጠበቀው ምንድነው? ወደ መጨረሻ አካባቢ ያሉ ስራዎች ናቸው። መነሻና መሰረታዊ የሆኑ ነገሮች ተገንብተውና ተሰርተው ይገኛሉ እንደምትመለከቱት ማለት ነው። በጣም ባማረና በተዋበ ሁኔታ አጀማመሩ ደስ የሚል፣ እንዲሁም ሙስሊሞች ቢሰፉ እንኳን ቢበዙ እንኳን ሰፋ ያለ ወደ 24 በ24 አካባቢ ላይ የተቀመጠ፣ 140 አካባቢ ካሬ ላይ የተቀመጠ ያረፈ መስጂድ ነው። ሙሉ ግቢውን ካያችሁት ደግሞ ወደ 630 ካሬ ያክል ስፋት ያለው ግቢ ነው። ኢንሻአላህ ለወደፊት የታሰበው ከመስጂዱም አልፎ ወደ መድረሳነት እንዲሰፋ፣ አካባቢ ላይ ያሉ ወጣትና እንዲሁም ደግሞ ታዳጊ ህፃናቶች ሊማሩበትና እስልምናን አውቀው ተኮትኩተው ሊያድጉበት የሚገባ መስጂድ ይሆናል ብለን ተስፋ እናደርጋለን። ላስጎብኛችሁ የተወሰኑ ነገሮችን። እነሆ ይህን ይመስላል መስጂዳቸው፣ በፊት የነበሩበት መስጂድ እስካሁን ድረስ እየተሰገደበት ያለ መስጂድ ማለት ነው። ይህ መስጂድ እንግዲህ እንደምትመለከቱት ሊወድቅ ያለ መስጂድ ነው። ዙሪያውን ግን አዲሱ መስጂድ እየተገነባ ያለበት ሁኔታ ላይ ነው የሚገኘው። መሀል ላይ አንድ ሁለት ኮለኖች ይቀራሉ እና ይህንን መስጂድ አጠናቀን ለመጨረስ የሚያስፈልገንን ዋጋ ስነግራችሁ በጣም በሚገርም ሁኔታ ወደ 1 ሚሊዮን ብር ብቻ፣ በጣም በቂ የሆነ ማለት ነው፣ 1 ሚሊዮን ብር ብቻ ሊገነባውና ሊጨርሰው እንደሚችል ነው መረጃ የደረሰን። ምክንያቱም የተለያዩ ፌሮዎች አሉ አሁንም ገና ያልተሰሩባቸው የተቀመጡ፣ እዛ ላይ ካሜራማን አሳይልኝ። እነዚህ ፌሮዎች አሉ፣ ወደዛም የታሰሩ ፌሮዎች አሉ፣ በዝግጅት ላይ ያሉ ፌሮዎች ማለት ነው። በሚገርም ሁኔታ የጉልበት ጉዳይ የማያሳስብበት ሁኔታ ላይ ነው ያለው። ምክንያቱም ወጣቶች መጥተው ተረባርበው ሁሉን ነገር ማድረግ የሚችሉበት አጋጣሚ ላይ በነሻጣ ላይ ያሉ ወጣቶች ናቸው ያሉት። ስለዚህ የወጣት ወይም የጉልበት ጉዳይ ብዙም አሳሳቢ አይደለም ማለት ነው ለዚህ መስጂድ። ስለዚህ 1 ሚሊዮን ብር አጠናቆ ይጨርሰዋል በማለት ኮሚቴዎቻችን አስረድተውናል። በይበልጥ ደግሞ ከዚህም የተሻለ ሀሳብን በማሰብ ዙሪያውን አጥር ቢታጠር የሚል ሀሳብ ስላለ ወደ 500 ሺህ ብር ጨምረንበታል። በአንድ ላይ 1.5 ሚሊዮን ብር ያስፈልጋል ማለት ነው። ይሄንን 1 ሚሊዮን 500 ሺህ ብር ይሄንን ቪዲዮ የምትሰሙ እያንዳንዳችሁ ካላችሁ ላይ ለአላህ ስብሓነሁ ወተዓላ ቤት ብታውሉ የውመል ቂያማ ላይ አላህ ደግሞ አጅሩን እጥፍ አድርጎ ምናልባትም የተሻለ የሆነን ቤት ጀነት ላይ ገንብቶ ሊያሳያችሁ surprise ሊያረጋችሁ ይችላል። ለዚህ መስጂድ የተቋቋሙ ኮሚቴዎች አሉ። ከኮሚቴዎች መካከል ሶስት ኮሚቴዎች ተመርጠው በእነሱ account ተከፍቶ የንግድ ባንክ account ነው የተከፈተው። በሶስት ሰዎች ስም ነው የተከፈተው። ስማቸውን ላንብብላችሁ። ሙሐመድ ሰዒድ የመጀመሪያው ነው። ሁለተኛው ደግሞ አሕመድ ዑመር፣ ሶስተኛው ያሲን አሕመድ። እነዚህ ሶስት ሰዎች አንድ አካውንትን በመክፈት ይሄን መስጂድ ለማስጨረስ ዝግጁ የሆኑ ኮሚቴዎች ናቸው ማለት ነው። በቅርብ የተከፈተ account ነው፣ ፎቶ ላይ እንደምትመለከቱት ማለት ነው። አካውንቱን ላንብብላችሁ፣ ከስርም እጽፍላችኋለሁ። 1045 54 17 4 85። ደግምላችኋለሁ። 1045 54 17 4 85። ኢንሻአላህ 1 ሚሊዮን 500 ሺህ ብር ብቻ ነው። በጣም በሚገርም ሁኔታ በትንሽ ገንዘብ መጨረስ የሚቻልበት ሁኔታ ነው ያለውና ሁላችሁም እድላችሁን በመጠቀም እኛም በየጊዜው ሪፖርት እያደረግን ምን ቦታ ላይ እንዳለ የመስጂዱ ሁኔታ፣ የገንዘቡ ሁኔታ፣ አሁን ያለበት ሁኔታ፣ ሁሉም ነገር ምን ላይ እንዳለ እየተከታተልን በየጊዜው የምናደርስላችሁ ይሆናል። በመጨረሻም ከስር የምናስቀምጥላችሁ link አለ። ይህ link የዋትሳፕ እና የቴሌግራም link ነው። በቴሌግራም እና በዋትሳፕ join እያላችሁ የተሻለ የሆነን መረጃ ስለዚህ መስጂድ፣ ስለ አባስ መስጂድ የተሻለ የሆነን መረጃ በየጊዜው ልታገኙ ትችላላችሁ። ገንዘቡ ሞላ አልሞላም፣ ምን ያክል ደረሰ፣ አሁን ላይ እየተገኘ ያለው ገንዘብ፣ እንዲሁም ደግሞ እየተገዛ ያለው እቃ material፣ እሱን እሱን ነገር ማወቅ ከፈለጋችሁ በዋትሳፕ እና በቴሌግራም join እያላችሁ መግባት ትችላላችሁ። በይበልጥ ግን ዱዓና ገንዘብ ያስፈልገዋል ይህ መስጂድ። ገንዘብ የሌላችሁ በዱዓችሁ፣ ገንዘብ ያላችሁ ካላችሁ ላይ በመስጠት በጣም ውስንና ትንሽ የሆነን ገንዘብ ለአላህ እንድታውሉ ጥሪያችንን እናስተላልፋለን። እኔ በዚሁ አበቃለሁ። ኮሚቴዎቻችን ምን ይላሉ የሚለውንም የተወሰኑትን ቀንጨብጨብ አድርገን እናስገባላችኋለን። ዙሪያውን መስጂዱንም ቀርጸን እንለቅላችኋለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም። መቼም የምታዩት እንግዲህ ይሄ መስጂድ የሙስሊሞች አካባቢ የሆኑ ነው። ዙሪያውን ያሉት ሙስሊም ነው። ከ500 በላይ ሙስሊም የሚገኝ ነው። እኛም ተጀመር ነው በጣም ቆየት አለብን። መቼም ዛሬ ነገ በማለት እንዲያው ዛሬ ነገ በማለት ወራት ወህዷል። መቼም ላላህ ብላችሁ እናንተ ልላህ ብሎ መን አመለ ሷሊሐን ፈሊነፍሲሂ ነውና ወመን በና መስጂድን በነላሁ ለሁ በይተን ፊል ጀና ሚስለሁ ብለዋል ነቢያችንና ይህንን ተዓውን ብታረጉን እኛ ሙስሊሞች የሰማችሁ በጆራችሁ ሁላ ልትተባበሩን እንፈልጋለን እና ላላህ ብላችሁ ማለትም በጣም ተባበሩ እንላለን።
ያሲን አህመድ የዚህ መስጊድ ኮሚቴ ነኝ። ጀመርነው 2000 በእኛ አቆጣጠር 2017 ነው። እስካሁን ድረስ ጅመሩ ይህን ያህል ወጥቶ ቆይቶብናል። እርዳታቸውን እንፈልጋለን።